ይህ የሕያው ተስፋ ድምፅ ነው።
እንወያይ። በዚህ ዝግጅት ከእግዚአብሔር ቃል አንጻር በተለያዩ ርዕሰ ጉዳዮች ላይ እንወያያለን። እንወያይ። እንወያይ።
የእግዚአብሔር የአምላካችን ስም የተባረከ ይሁን። የተወደዳችሁ አድማጮቻችን፣ ከሕያው ተስፋ መንፈሳዊ አገልግሎት ተዘጋጅቶ የሚቀርብላችሁ እንወያይ የተሰኘው ዝግጅታችን ነው። ሳምንት የጀመርነውን የውይይት ዝግጅት ዛሬም ቀጥለናል። በዘመነ ፍጻሜ የሚከሰቱ ክስተቶች ምንድን ናቸው በሚሉት ዙሪያ ላይ ባለፈው ሳምንት ነጋ ፈለቀ ከመጋቢ ተኩ ጋር ውይይት አድርጓል። ዛሬም ቀጣዩን ውይይት ይዘንላችሁ እንቀርባለን። እንድትከታተሉ እጋብዛችኋለሁ። አስቀድሜ አንድ ዝማሬ ልጋብዛችሁ።
ማራናታ ማራናታ እላለሁ፣ ናለኝ ናለኝ ናፍቄያለሁ፣ ናለኝ ናለኝ ናፍቄያለሁ፣ እሄዳለሁ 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 ጌታዬን ፊት ለፊት ላየው፣ እሄዳለሁ እበራለሁ፣ በዚያ አልኖርም በቅርቡ እነጠቃለሁ። የመሬት ስበት አይዘኝም፣ ሁኔታዎች አያስቀሩኝም፣ መንፈሱ በእኔ ስላለ ትሼ እወጣለሁ ሁሉንም። የማምነው ተስፋዬ ነው፣ ይመጣል እነጠቃለሁ። የማምነው ተስፋዬ ነው፣ ይመጣል እነጠቃለሁ። ማራናታ ማራናታ እላለሁ፣ ናለኝ ናለኝ ናፍቄያለሁ፣ ናለኝ ናለኝ ናፍቄያለሁ።
ጌታ ኢየሱስ የሚመጣው መቼ ነው?
አዎ፣ እንግዲህ አሁን ሁለት ነገር ማሰብ አለብን። የመነጠቅ ጊዜና የጌታ ዳግም ምጽአት ጊዜ ሁለት የተለያዩ ትዕይንቶች ናቸው። ተያያዥነት ያላቸው ግን የተለያዩ ትዕይንቶች ናቸው። ተቀራራቢ የሚሆኑበት መልክ አለ። መነጠቅ ከጌታ ዳግም ምጽአት በፊት ነው የሚሆነው። የጌታ ዳግም ምጽአት ደግሞ ከመነጠቅ በኋላ ነው የሚሆነው። በመነጠቅና በጌታ ዳግም ምጽአት መካከል የአንድ ሱባኤ ወይም የአንድ 7 ዓመት ወይም የመጨረሻዋ ሱባኤ መገኘት ልዩነት አለ። አሁን ፊታችን ቅርብ ያለው መነጠቅ ነው። ከተነጠቅን በኋላ ወዲያው የ7ቱ ዓመት መከራ ወይም ሰባኛው ሱባኤ ይጀምራል። ወዲያው አውሬው ለአንድ ሱባኤ ወይንም ለአንድ እንደ ዳንኤል 9:27 ለአንድ 7 ዓመት ይገዛል። 7 ዓመት ከገዛ በኋላ ጌታ ኢየሱስና እኛ ከሰማይ ወደ ምድር እንመጣለን። ለ1000 ዓመት ንግሰት ነው የምንመጣው። እሱ ነው ዳግም ምጽአት የሚባለው። መነጠቅ ከጌታ ዳግም ምጽአት በፊት ነው የሚሆነው። እንግዲህ ትክክለኛ ጊዜውን አካባቢውን ከተለያዩ ሌሎች ትንቢቶች ምርመራ በመነሳትና የሁኔታዎችን አፈጻጸም ቅደም ተከተል በማስቀመጥ ለምሳሌ ራእይ ምዕራፍ 3 እና 4 ላይ ከዚህ በኋላ፣ ከዚህ በኋላ፣ ከዚህ በኋላ የሚል ራእይ ውስጥ ጠቅላላ እስከ 22ኛው ምዕራፍ ከዚህ በኋላ፣ ከዚህ በኋላ የሚል አለ። እንዲህ አይነት ቅደም ተከተሎችን አቀራርቦ መነጠቅ የሚሆንበትን አካባቢ፣ ጌታ የሚመጣበትን አካባቢ አሁን መነጠቅ ከሆነ በኋላ ከ7 ዓመት በኋላ ዳግም ምጽአት ይሆናል ቢባል ስህተት አይሆንም። ምክንያቱም የሰባኛው ሱባኤ በግልጽ አለ። መነጠቅ የሚሆንበትን ትክክለኛ ጊዜ ግን በቁጥር ሰይሞ ቀምሮ ማስቀመጥ ትንሽ ይቸግራል። በእርግጥ በመጽሐፍ ቅዱስ ውስጥ እኔ ካየኋቸው 80 ያህል ትንቢቶች ውስጥ አንዱ ቅማሪያዊ የመጨረሻው ዘመን የጌታ ምጽአት ምልክቶች የሚል አለኝ። አሁን አንድ ቀን እንደ 1000 ዓመት፣ 6 ቀን እንደ 6000 ዓመት፣ 3 ቀን እንደ 3000 ዓመት እንዲህ አይነት ሂሳባዊ ስሌቶች አሉ በመጽሐፍ ቅዱስ ውስጥ። ለምሳሌ ዛሬና ነገ አጋንንትን አስወጣለሁ በሶስተኛው ቀን እፈጸማለሁ ይላል። ይሄን ቃል በቃል ከተረጎምነው 2 ቀን አጋንንት ያስወጣና ጌታ ኢየሱስ በሶስተኛው አጋንንት ማስወጣቱን ያቆማል ማለት ነው። አሁን ይሄን ጥቅስ literally ቃል በቃል ከተረጎምነው በጣም ይበላሻል። እኔ አሁን ይሄን የምተረጎመው ዛሬና ነገ ማለት ያለፉ 2000 ዓመታት ናቸው። ሶስተኛው ቀን ማለት በሺህ ዓመት መንግስት ከጌታ ጋር ስንነግስ አጋንንት አይወጡም፣ የሉም፣ ታስረዋል። ሰይጣንም ታስሯል፣ አጋንንትም ታስሯል። በእንዲህ አይነት የሂሳባዊ ስሌት አካባቢውን መተንበይ ይቻላል። እንግዲህ ከእምነትም ጋር የተያዘ ነገር አለ። ቀኒቱና ሰዓቲቱን በተመለከተ still ማወቅ በጣም ይቸግራል። አሁን የደቡብ ኮሪያው የዛሬ በ1992 መነጠቅ ይሆናል ብሎ ማክሰኞ ላይ ጥቅምት 28 ይመስለኛል ሊ ጃንግሪም የተባለ ደቡብ ኮሪያዊ ለመነጠቅ ሰዎቹን አዘጋጅቶ ሴቶች ለመነጠቅ እንዲቀላቸው ውርጃ አስወርደው ሰዎች ሀብታቸውን አውርሰው የጌታን መነጠቅ ከጠዋት እስከ 6 ሰዓት ጠበቁ እና አልሆነም። ሰው ሁሉ ወደ ቤቱ ተመለሰ። ያ ሰው ሹልክ ብሎ ወደ ሌላ ሀገር ጠፋ። በኢትዮጵያ እኔ 16 መነጠቅ በዚህ ጊዜ ይሆናል የተባለባቸው 16 ነጥቦች ዓመተ ምህረቶች ይዣለሁ። ለምሳሌ በኢትዮጵያ ስቴዲየም ዙሪያ ላይም ተተክሎ ነበር ይባላል። በ2003 እንደ ኢትዮጵያን አቆጣጠር ባለፉት 3 ዓመታት 4 ዓመታት ላይ
ወደ 2012 አካባቢ ነው በፈረንጅ።
መነጠቅ ይሆናል ተብሎ ነበር፣ አልሆነም። ግን አንድ እውነት አለ። ለምሳሌ ሁለተኛ ተሰሎንቄ ምዕራፍ 2 ስናጠና 6 እና 7 ቁጥር ላይ የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ የሚከለክለው አለ፣ የሚከለክለው እናውቃለን ይላል። የሚከለክለው ማን ነው ሲባል 5 አይነት አመለካከቶች አሉ። የሚከለክለው እንደ ሌሎች የመጽሐፍ ቅዱስ አጥኚዎችና እኔም እንደመረመርኩት አውሬው ሐሰተኛው ክርስቶስ ባለ 666ቱ በሚስጥር ስራውን ሰርቷል ለ2000 ዓመት። Church ከተመሰረተችበት ጀምሮ ቀደም ብሎም ሊኖር ይችላል። እንግዲህ የዓለም መንግስታት ነበሩ፣ ሰባቱ ራሶች ነበሩ። በሚስጥር ስራውን ሰርቷል። እስካሁን ድረስ ቤተክርስቲያን ሳታውቅበት ስራውን በሚስጥር ይሰራል። አሁን 666ን ስንመለከት አሁን UPC Universal Production Code የሚባለው በብዙ እቃዎች ላይ ወጥቷል። አሁን ይሄ 666 ግን 666 መሆኑ ቁጥሩ እንዲታወቅ አይፈለግም። እዛ ላይ የለም። በብዙ እቃዎች ላይ እየወጣ ነው ያለው። በሚስጥር ነው ስራውን የሚሰራው።
መምጣቱስ አስፈላጊነቱ ፋይዳው ምንድን ነው? የጌታ ኢየሱስ ዳግም መምጣት አስፈላጊነቱ ምንድን ነው? አስፈላጊ ነው።
አዎ አስፈላጊ ነው። ምክንያቱም አሁን እንግዲህ መጽሐፍ ቅዱስን በጠቅላላ ስናይ 35 ምክንያቶች አሉ። ለመምጣቱ አስፈላጊ የሆነበት ምክንያቶች አሉ። ለምሳሌ አንዱ የምድር ትዕቢተኞችን ራእይ 18 ቁጥር 11 ላይ ስናይ አሁን እነሆ ዘመን መጣ ይላል። ዘመን መጣ፣ ምድርን የሚያጠፏትን ታጠፋ ዘንድ ዘመን መጣ ይላል።
አሁን ብዙ ሰዎች በማህፀን ውስጥ እየተገደሉ ነው፣ በጦርነት እየተገደሉ ነው። 2 ቢሊዮን ህዝብ ጦምን ያድራል። ግን በጣም አስደናቂ የሆኑ እንደ laser beam ያሉ በጨረር የሚተኮሱ አውሮፕላኖች፣ የጦር አውሮፕላኖች፣ የጦር መሳሪያ እየተሰሩ ነው ያለው። ጌታ ኢየሱስ ክርስቶስ መጥቶ እነኝህን ትዕቢተኞች ካልቀጣቸው በቃ ይሄ የሚመጣው ትዕቢተኞችን ከመንገድ ሊያስወግዳቸው ከምልክቶች ውስጥ አመፀኞችን በአርማጌዶን ጦርነት ሊዋጋቸው ነው የሚመጣው። ጌታ ኢየሱስ መምጣት አለበት። ምክንያቱም ራእይ 19:11 ላይ በአምባ ላይ ፈረስ ተቀምጦ ይመጣል ይላል። በጽድቅ ይዋጋል ይፈርዳል ብሎ ይናገራል። ሌላው ጌታ መምጣቱ አስፈላጊ የሚሆንበት አሁን ሰው ሁሉ አሁን በጣም እያዘነ ነው ያለው። ማለት በርኩሰት ምድር ተሞልታለች እና ጽድቅ ከምድር ላይ እየጠፋ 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 ነው ያለው። ይሄንን ደግሞ የሚያደርጉት አጋንንቶችና ሰይጣን ክፉ ሰዎች ናቸው። ስለዚህ ጌታ ኢየሱስ ክርስቶስ መምጣቱን አስፈላጊ የሚያደርገው የሰይጣንን ስላሴዎች ሊቀጣ ነው። እግዚአብሔር ስላሴ እንዳለው ሰይጣንም ስላሴ አለው። አሁን ኢሳይያስ 27:1 ላይ ራእይ 20 ከ1 እስከ 3 ስንመለከት ሰይጣን እንደሚታሰር ይናገራል። ጌታ የሚመጣው ሰይጣንን ሊያስረው ነው። እሱ ደግሞ መታሰር አለበት። በጣም ወንጀለኛ ነው። የሰማይን እኮ 1/3 ከዋክብት ወይም መላእክቶች እኮ እንዲወድቁ ያደረገ ነው። ሌላው ጌታ መምጣቱ አስፈላጊ የሚሆነው አሁን ልዩ ልዩ የጦር መሳሪያዎች ተሰርተዋል እና ብዙ ሰዎች እያጠፉ ነው። ግን በጣም በከፍተኛ ደረጃ ህዝብ አውዳሚ የሆኑ የጦር መሳሪያዎች በህዝብ ላይ እንዳይወድቁ አሁን በዓለም ላይ 7 ቢሊዮን ህዝብ ነው ያለው። ግን 500 ሚሊዮን ህዝብ ብቻ ነው መኖር ያለበት፣ ሌላው በሙሉ ስፍራ መልቀቅ አለበት ይላሉ። በተለይ ኢሉሚናቲ እንደዚህ ይላሉ። ህልም አጨላሚዎቹ መጽሐፍ ላይ እንዳነበብኩት እነዚህ ሰዎች የራሳቸውን ፈቃድ ከመፈጸማቸው በፊት ጌታ block ያደርጋቸዋል ይመጣና ማለት ነው። ኢሳይያስ 2 ከ1 እስከ 5 በምድር ገጽ ላይ ያለውን የጦር ኃይል ለመስበር ነው። ሚክያስ 4:1 ላይ እንዲሁ አለ። በምድር ላይ አሁን የተበላሸ system ነው። ራእይ 21 ቁጥር 5 ላይ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ ይላል። ይሄ አሁን ያለው system ወደ 666 ነው እየዘመተ የሚሄደው ወደ ክፋት፣ ከክፋት ወደ ክፋት ይበዛሉ ነው እየበዙ ይሄዳሉ ነው የሚለው። አሁን በኖህ ዘመን በውሃ ጥፋት ያጠፋቸው፣ በሎጥ ዘመን በሳት ያጠፋቸው ክፉን system ሊገታ ነው እና አሁንም ጌታ ኢየሱስ የሚመጣው ይሄ system ሊያቆመው በቃ ሊል ነው። ሌላው የዓለምን መንግስታት ሽሮ እሱ ሊነግስ ነው። ጌታ ኢየሱስ ይነግሳል። መንግስት ለልዑል ቅዱሳን ተሰጠ ስለሚባል መንግስት ለእውነተኛይቱ ቤተክርስቲያን ነው የሚሰጠው። በጽድቅ ምክንያት ለተሰደዱ፣ ነፍሳቸው ላስጨነቁ፣ ከኃጢአት ጋር ሁያ ሁዬ ብለው ያልጨፈሩ፣ እንደ ሎጥና እንደ ኖህ ነፍሳቸውን ስለ ጽድቅ የሚያመሯት የሚያስመርሯት አሉ። ለነሱ እነሱን ሊያሳርፍ ነው ጌታ ኢየሱስ የሚመጣው። ሁለተኛ ጴጥሮስ 3 ከ11 እስከ 12 ስንመለከት እንደ ተስፋ ቃሉ ጽድቅ የሞላበትን አዲስ ሰማይና አዲስ ምድር እንጠብቃለን ይላል። ምን ማለት ነው? ይቺ ምድር ጽድቅ ጠፋባት ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ስናይ ክፋት፣ በጣም ከፍተኛ ክፋት አለ። ስለዚህ ይህንን አይፈቅድም እግዚአብሔር። ጊዜ አለው፣ ልክ በጊዜው ያቆማል ማለት ነው። ሐዋርያት ሥራ 3:21 ላይ ነገር ሁሉ እስከሚታደስበት ድረስ ሰማይ ይቀበለው ዘንድ ይገባል ይላል። ጌታ ወደ ላይ ሐዋርያት ሥራ 1:11 ላይ ከፍ ከፍ እያለ ሄደ አይደለም? ሰማይ ተቀበለችው ይላል። ሰማይ እንደተቀበለችው ትለቀዋለች። የምትለቀው የእድሳት ዘመን ሲደርስ ነው። የእድሳት ዘመን ደግሞ የሚደርሰው የአውሬው አመጽ ከፍ ሲል ነው። ልክ የሎጥ ዘመንና የኖህ ዘመን ኃጢአት ከፍ እንዳለ ወዲያው የእድሳት ዘመን እንደመጣ አሁንም የምድር ኃጢአት በጣም እየጨለመ እየጨመረ ስለሆነ በጣም ከፍ ሲል ሊያድስ ይመጣል ጌታ ኢየሱስ። እንደገና መርገምን ከምድር ገጽ ሊሽር ነው። እንግዲህ ከአዳምና ከሔዋን ጀምሮ እስካሁን መርገም አለ። ጌታ ሲመጣ ልክ 1000 ዓመት ሲጀምር መርገምን ይመታል። ከምድር ዳርቻ እስከ ምድር ዳርቻ ይመታል ማለት ነው። ከዛ እረፍት ይሆናል። እንግዲህ ከ35 ምክንያቶች ውስጥ ጥቂቶቹን ነው የተናገርኩት።
ማራናታ ማራናታ እላለሁ፣ ናለኝ ናለኝ ናፍቄያለሁ፣ ናለኝ ናለኝ ናፍቄያለሁ። እሄዳለሁ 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 ጌታዬን ፊት ለፊት ላየው፣ እሄዳለሁ እበራለሁ፣ በዚያ አልኖርም በቅርቡ እነጠቃለሁ።
ከሕያው ተስፋ መንፈሳዊ አገልግሎት ተዘጋጅቶ የሚቀርብላችሁ እንወያይ የተሰኘው ዝግጅታችን ነው።
ማራናታ ማራናታ እላለሁ፣ ናለኝ ናለኝ ናፍቄያለሁ፣ ናለኝ ናለኝ ናፍቄያለሁ።
ጌታ ይባርክ ፓስተር። ለመሆኑ እስቲ መጽሐፍ ቅዱስ ስለ ዓለም ፍጻሜ የተናገራቸውን የመጨረሻ ምልክቶች እስቲ ብትነግረን። እነኚህ ምልክቶች እነማን ናቸው? ስለ ዓለም ፍጻሜ የተናገራቸው። እንደገናም ደግሞ በአሁኑ ጊዜ ያለውን የዓለምን ሁኔታ እንግዲህ ዓለም ብዙዎች እንደሚሉ ከበፊቱ ይልቅ አሁን የዛሬ 30 ዓመት ከነበረው ከኮሚኒዝም አስተሳሰብ ተላቃ ወደ አንድ ideology ውስጥ የገባችበት ጊዜ ነው። ስለዚህ ብዙም የሚያሰጋ ነገር የለም፣ የዓለም ሕዝብ አንድ እየሆነ ነው እየተባለ ያለበትም ጊዜ ነውና አሁን ያለውን ሁኔታ ከጌታ መምጣት ጋር ማያያዝ ይቻላል? በዓለም ላይ ያለውን ሁኔታ እንደገናም ደግሞ መጽሐፍ ቅዱስስ ስለ ዓለም ፍጻሜ የተናገራቸው የመጨረሻ ምልክቶችስ እነማን ናቸው? እስቲ።
አዎ እንግዲህ ይህን አሁን ያለነው በመጀመሪያም ዓለም ከተፈጠረ በመጀመሪያ ዘመን አይደለም፣ በመካከለኛም ዘመን አይደለንም፣ በመጨረሻው ዘመን ነው ያለነው። የመጨረሻ መጨረሻ የሚባለው እንግዲህ አንዳንዶች 11 ሰዓት ከ45 11 ከ50 ለ12 5 ጉዳይ ምናምን ይላሉ። እንግዲህ 12ን የጌታ መምጫ አድርጎ ለማየት ማለት ነው። ግን እንግዲህ በትንቢቶች ነው የምንመረምረው። ትንቢቶቹ የተነገሩት አሁን ንገረን የመምጣትና የዓለም መጨረሻ ምልክቱ ምንድነው ብለው ጌታን ሲጠይቁት ጌታ እንዲህ ይሆናል እንዲህ ይሆናል። እንግዲህ ፍካሬ ኢየሱስ ብለን የምንላቸው ማቴዎስ 24፣ ማርቆስ 13 እና ሉቃስ 21 ላይ በዝርዝር ተናገረ ጌታ። ሌሎች ነቢያትም የተናገሯቸው አሉ። አሁን ምልክቶቹን ስንመረምር በሶስት እንከፍላቸዋለን። የሩቅ ዘመን ምልክቶች አሉ፣ የቅርብ ዘመን ምልክቶች አሉ፣ የቅርብ ቅርብ ዘመን ምልክቶች የሚሉ አሉ። እንግዲህ በኔ አከፋፈል አሁን የሩቅ ዘመን ምልክቶች ብለን የምንላቸው አሁን ጌታ ከተወለደ ጊዜ ጀምሮ ጌታ ከመወለዱ በፊትም በትንሹ አሁን የምድርን ለውጥ ቀደም ብሎ ተደርጓል። ግን rare ነው በጣም 2000 ዓመት ሙሉ የተፈጸሙ ትንቢቶች አሉ። The law of double reference or triple reference፣ አንድ ትንቢት ተነግሮ ሁለቴና ሶስት ጊዜ በ2000 እና በ3000 ዓመታት ጊዜ ውስጥ የሚፈጸም ትንቢት አለ። አንድ ነው የተነገረው፣ ግን በብዙ 2000 3000 ዓመታት ውስጥ ይፈጸማል። አሁን ኢሳይያስ በብሉይ ኪዳን ድንግል ትጸንሳለች አለ፣ መሲህ ይመጣል አለ። ኢሳይያስ ውስጥ በስጋ ሲወለድ መሲሁ መጣ፣ መሲሁ ሄደ ወደ ላይ። ያው ይመጣል ይላል ያ ጥቅስ፣ እንደሚመጣ እንጠብቀዋለን። ለመነጠቅ ይመጣል። ከመነጠቅ በኋላ የራሱን ቤተክርስቲያን ይዞ ሄዶ በሰማይ 7 ዓመት ሲቆይ አሁንም ይመጣል። Triple reference ነው። እንዲህ አይነት የመጽሐፍ ቅዱስ ትንቢቶች አሉ። የቅርብ ምልክቶች የሚባሉ አሉ። አሁን ለምሳሌ ቸነፈር ይሆናል ይላል፣ ረሃብ ይሆናል ይላል። እነኚህ እንግዲህ እንደ ኢቦላ፣ የወፍ ጉንፋን የመሳሰሉት በጣም የተለያዩ ቀሳፊ በሽታዎች ካንሰር የሚባሉት ሆነዋል። ቸነፈር ክፍሎች ናቸው። ረሃብ ሆኗል። አሁን 2 ቢሊዮን ህዝብ በዓለም ላይ ረሃብተኛ ነው። አሁን እነኚህ የቅርብ ምልክት ነው የማደርጋቸው። የቅርብ ቅርብ ብዬ የምላቸው እኔ ከ6208 ትንቢቶች ውስጥ አሁን በጣም በቅርብ ከብዛትና ከጥራት አኳያ ጌታ በቅርብ በቅርብ ይመጣል ብዬ እንደሚመጣ የሚያመለክቱ ሶስት ነው ያወጣኋቸው። አንዱ ክህደት ነው። ሁለተኛው የአጋንንቶች መውጣት ነው። ሶስተኛው የ666 ቁጥር ነው። አንደኛ ደረጃ የማስቀምጠው የ666ን ቁጥር መታየት ነው። ሁለተኛ ደረጃ አድርጌ የማስቀምጠው የክህደትን መምጣት ነው። ሶስተኛ ደረጃ አድርጌ የማስቀምጠው የአጋንንቶችን ከሰዎች መውጣት ነው። እንዴት እነኚህ የቅርብ ቅርብ ጌታ ሊመጣ ቤተክርስቲያን ልትነጠቅ የሰባቱ ዓመት መከራ ሊጀምር የሺህ ዓመት መንግስት ስርዓት ሊጀምር እንዴት እነዚህ ሶስቱ ብቻ የቅርብ ቅርብ ቅርብ ምልክቶች ሊሆኑ ይችላሉ ብለን ስንጠይቅ ማቴዎስ ምዕራፍ 12 ቁጥር 28 ላይ ጌታ አጋንንቶችን ሲያስወጣ በአጋንንት አለቃ በብኤልዜቡል አጋንንት ያስወጣል አሉት። ከዛ ጌታ challenge አደረጋቸው። መንፈስ ቅዱስን ነበር የሰደቡት፣ የማይሰረይ ኃጢአት ነበር የሰሩት። እና ምን አለ? እኔ በአጋንንት አለቃ አይደለም፣ መንግስት እርስ በርሱ ሊለያይ አይችልም። እኔ አጋንንትን የማወጣው በእግዚአብሔር መንፈስ በእግዚአብሔር ጣት ነው። ሉቃስ ምዕራፍ 11 ቁጥር 20 ላይም እኔ በእግዚአብሔር መንፈስ በእግዚአብሔር ጣት ማለት ነው። የእግዚአብሔር መንፈስ የእግዚአብሔር ጣት ነው። አጋንንትን የማስወጣ ከሆንኩ አለና ጌታ እንግዲያ የእግዚአብሔር መንግስት ወደ እናንተ ቀርባለች፣ በሉቃሱ ወደ የእግዚአብሔር መንግስት ወደ እናንተ ደርሳለች ይለዋል። አሁን መጠየቅ ያለብን የአጋንንት መውጣትና የእግዚአብሔር መንግስት መቅረብ ምን ያገናኘዋል ብለን ስንል ልክ ጌታ ለሺህ ዓመት መንግስት ለመንገስ ሲመጣ መጀመሪያ ሰይጣንን ያስረዋል። ቀጥሎ በነቢዩ ኢሳይያስ እንደተነገረው አጋንንቶች ይታሰራሉ። ቀጥሎ በአርማጌዶን ጦርነት ደማቸው 320 ኪሎ ሜትር እስኪፈስ ድረስ የአርማጌዶን ጦርነቶች ጸጥ ይላሉ። Automatically የሺህ ዓመት መንግስት ይጀምራል። በሺህ ዓመት መንግስት ውስጥ አጋንንቶች የሉም። ሶስተኛው ቀን ነው፣ ሰንበት ነው። ሰባተኛው ሺህ ነው፣ ሰንበት ነው፣ እረፍት ነው። ስለሌሉ አጋንንቶች ውጡ አይባሉም። ምክንያቱም የእግዚአብሔር መንግስት መጥታለች ማለት ነው። አሁን እንግዲህ አጋንንቶች በብሉይ ኪዳን ከሰው ወጥተው አያውቁም፣ ግን ይገቡ ነበር። ለምን አልወጡም? የማን ስም ያስወጣቸዋል? አጋንንቶች እንኳን የልዑል እግዚአብሔር ልጅ ማን እንደሆን ካውቀናል አሉት አይደለ? የት ያውቁታል? በመንግስተ ሰማያት ከመጣላቸው በፊት ነው የሚያውቁት። ይሄ እኮ ሰውየው እኮ በአጋንንት ኃይል አእምሮ የጨለመበት ሰውዬ እኮ ነው። ሰውየው እኮ ጌታ ኢየሱስን አያውቅም እኮ፣ ገና አእምሮ ነፃ ይወጣል። በአፉ በሰውየው አፍ የሚናገረው መንፈስ ግን የልዑል እግዚአብሔር ልጅ ማን the Most High ይለዋል እንግሊዝኛው። ማን እንደሆን ካውቀናል፣ ልታሰቃየን መጣ ዘመናችን ሳይደርስ ሲሉት እንደ ጣላቸው እንዳሰራቸው ያውቃሉ ማለት። የት ነው የሚያውቁት? በሰማይ በክብሩ በነበረ ጊዜ ነው የሚያውቁት። ይሄ የመንፈሳዊ ዓለም እይታ ነው ማለት ነው። ስለዚህ አሁን በሺህ ዓመት መንግስት አጋንንቶች ፈጽሞ ይወጣሉ። በብሉይ ኪዳን አልወጡም፣ አንደኛ ደረጃ። በአዲስ ኪዳን መውጣት ማስወጣት ጀመረ ጌታ። 2000 ዓመት እየወጡ ነው። አሁን ግን እኔ ታሪክ ስመረምር 40 ዓመት የመጨረሻውን ዘመን መርምር ያለው ካለፉት 5 ዓመታት ወዲህ ግን በተለይ በቲቢ ጆሹዋ በክሪስ በተባለው አጋንንትን በማስወጣት የተለየ power የሚሰራባቸው ወገኖች አሉ፣ አገልጋዮች ማለት ነው። አንደኛ ብዛታቸው፣ ሁለተኛ ጥራቱ። ማለት ጥራት ብዬ ስል መናፍስቱ ተንቀጥቅጠው ክብር ሰጥተው ይወጣሉ። እኛም ስናስወጣቸው በጾምና በጸሎት ይወጣሉ። በቃ ይሄ ምንድነው? በቃ የእግዚአብሔር መንግስት እየረጠጠ እየመጣ እየመጣ ሺህ ዓመት ከዛ ዘላለም ውስጥ ሊገባ እንዳለ በእነዚህ ጊዜ ክፉዎች አጋንንቶች ሰይጣን ስፍራ እንደሌላቸው indicative ነው ለማለት ነው። ሁለተኛው እንግዲህ ክህደት ነው። እንግዲህ አሁን ከ50,000 በላይ ሃይማኖቶች አሉ። በሁሉም ውስጥ እንግዲህ perfectly ቤተክርስቲያን ተኮር ላይ የሚያገለግሉ ሰዎች ከስህተቱ ሊነጹ ይችላሉ። ግን በአብዛኛዎቹ እንግዲህ percent ኡን ብዙ እኔ አላየሁትም፣ ግን ስህተት የተሳሳቱ በጣም ብዙ አሉ። ቤተ እግዚአብሔር ነን ብለው ቤተ ሰይጣን የሆኑ ካስተምሯቸው እንግዲህ ስንመዝናቸው የተለያየ አይነት ስራ የሚሰሩ ሃይማኖቶች አሉ። ክህደት አሁን ክህደት ዲግሪ የተለያየ ነው። አሁን ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ ክህደቱ አስቀድሞ ሳይመጣና የአመፅ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ ክርስቶስ አይመጣም ይላል። መጀመሪያ ክህደት ይሆናል። ቀጥሎ የአመፅ ሰው ወይም ሐሰተኛው ክርስቶስ ይመጣል። ቀጥሎ ጌታ ኢየሱስ ይመጣል ማለት ነው። በዚህ እንኳን ቅደም ተከተል ስናይ።
ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። እርግጥ ነው ጠላታችን እጅግ ተራቋል፣ መተላለፊያውን ሰውሮ አስቀምጧል። ምድርን በእጁ አድርጎ ይጫወትባታል። ለእኛ ግን እግዚአብሔር እንዳለን ተረድቷል። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ሀያ እጥፍ ቢያነድብ እሳቱን ሊያስበላን የሚያጠፋ ውሃ ኢየሱስ አለልን። ባህሩን ቢያሰፋ ሊያሰምጠን ወደ ስር መርከብ ሆኖ ማዶ አለን የሚያሻግር። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ምድርን ለቆ ሰይጣን ባየር እየሮጠ ሊያዳክም ያማኝን በሩን ቀጠቀጠ። የክርስቲያን መዝጊያው አይበገር ኖሮ መናቀረ ጠላት ያለ ኃይሉን ጥሎ። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ወጥመዱ በርትቶ ሊያጠምደን ቢጣጣር ሕያው አምላካችን ይዋጋል ከኛ ጋር። የጽዮን አርበኛ ቆራጥ እየታጠቀ አንዴም አልተረታ አንዴም አልወደቀ። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ።
ዝግጅታችን ሰዓት ስለሚገድበን እዚህ ላይ ይጠናቀቃል። ሳምንት ተከታዩን ክፍል ይዘንላችሁ እንቀርባለን። እንድትከታተሉ ጋብዛለሁ። የተለያዩ አስተያየቶች፣ ጥያቄዎች በዚህ ጉዳይ ላይ ደግሞ ውይይት ብታደርጉ የምትሏቸውን ጥያቄዎች በ9431 ፖስታ ሳጥን ቁጥራችን እንድትጽፉልን አበረታታችኋለሁ። 0910 22 35 60 የስልክ ቁጥራችን፣ ኢሜይል ለምትጠቀሙ info@ሕያውተስፋ.org፣ ድረ ገጻችን www.ሕያውተስፋ.org ላይ በማንኛውም ሰዓት ታገኙናላችሁ። አብሬያችሁ የነበርኩት ቱቱ ስለሺ ነኝ። መልካም ምሽት።